የስልክ ቴክኖሎጂ በቦታና ሁኔታ ሰዎች ሳይወሰኑ ሄሎ ብለው የልባቸውን ሀሳብ ከወዳጅ ዘመዳቸው ያካፍላሉ። በኢትዮጵያ ታሪክ የዘመናዊነት ፋና ወጊ ንጉስ አጼ ምኒልክ ዘመነ መንግስት በ1882 ኢትዮጵያውያን ሀሎ ማለት ጀመሩ። በአሁን ሰዓት የቴሌኮም ተደራሽነት ጎልብቶ በሀገሪቱ 49 ሚሊዮን የእጅ ተንቀሳቃሽ ስልኮች እንዳለ ተገልጿል። 44% የስማርት ስልኮች ተጠቃሚ፣ 24.4 ሚሊዮን ኢንተርኔት ተጠቃሚም ሆነዋል። 4G LTE Advance በአዲስ አበባ ባለፈው ዓመት የተጀመረ ሲሆን ኢትዮ ቴሌኮም ተደራሽነቱን በአዳማ፣ ቢሾፍቱ፣ ዱከም፣ ሞጆ፣ ገላን፣ አዋሽ መልካሳ ማሳደግ መቻሉን ዋና ስራ አስፈጻሚዋ ፍሬ ህይወት ታምሩ ገልጸዋል።
ይህ አካባቢ ከፍተኛ የ data ተጠቃሚነት የተስተዋለበትና የ network congestion ያለበት በመሆኑ የአገልግሎት ጥራት መጓደል እንደዚሁም ደግሞ የእናንተን የ data ፍላጎት በበቂ ሁኔታ ሳያሟላ ቆይቷል ማለት ነው። ዛሬ በአዳማ ከተማ የተገኘ ነው ይህንን የምስራች ልናበስራችሁ ነው። 50 site ኦች ብቻ ነበረ አዲስ አበባ ላይ LTE Advanced ያስጀመርነው ማለት ነው። ዛሬ በአዳማ ወይም ደግሞ በ South Eastern region ያስጀመርነው ግን በ110 site ኦች ላይ ነው።
ዓለምን በአንድ ቋት ማዛመድ የሚችለው የቴሌኮም አገልግሎት መሰረተ ልማት ላይ የተመረኮዙ ስራዎች ተደራሽ በማድረግ ለአንድ ሀገር እድገት የጤና፣ የትምህርት እንዲሁም ህብረተሰብ አገልግሎት ዘርፉ ከፍተኛ አስተዋጽኦ እንዳለው ተገልጿል።
ከድህነት ወለል በታች ያሉ ማህበረሰቦችን አካታች ለማድረግ የትምህርት፣ የጤና፣ ሌሎችንም እንደዚሁ ተደራሽ ለማድረግ የቴሌኮም መሰረተ ልማትና አገልግሎት ወሳኝ ሚና ይጫወታል ማለት ነው። LTE Advance የሚያመጣልን ከፍተኛ bandwidth እና ፍጥነት ስላለው ቪዲዮ upload ለማድረግ፣ download ለማድረግ የተሻለ እድል ይፈጥርላችኋል ማለት ነው።
126 ዓመታትን ያስቆጠረው የኢትዮ ቴሌኮም አገልግሎት ተጠቃሚዎችን ፍላጎት በማርካት ተደራሽነቱን ማስፋት በትኩረት እየተሰራበት መሆኑን የሚያነሱት ዋና ስራ አስፈጻሚዋ 769 ተጨማሪ ቦታዎች ላይ ግንባታ እየተከናወነ መሆኑን ጠቅሰዋል።
769 ተጨማሪ site ኦችን በሀገር በአጠቃላይ ማለት ነው ለመገንባት እቅድ ይዘን እየሰራ ነው። ከዚህ ውስጥ 137ቱ በአዲስ አበባ ላይ የሚሆን ሲሆን አዲስ አበባ ላይም እንደዚሁ ስከርት አካባቢዎች ከፍተኛ ክፍተት ስለሚታይ ወይም ደግሞ የኔትወርክ ሽፋን ክፍተት የሚታይባቸው በመሆኑ ለእነሱም እንደዚህ 137 site ኦች እቅድ ይዘናል። 69ኙ እንግዲህ 637ቱ ከአዲስ አበባ ውጭ ያሉ አካባቢዎች ላይ የሚከናወን ነው ማለት ነው።
ይፋ የተደረገው 4G LTE Advance ቴክኖሎጂ ለመጠቀም አስፈላጊ ነገሮች ሲም ካርድና ስማርት ስልኮች ላይ መሰረት ያደረገ እንደሆነ ወይዘሪት ፍሬ ህይወት ታምሩ ገልጸዋል።
መጠቀም አገልግሎት ለማግኘት አንደኛው ሲም ካርዳችሁ ነው። ሌላኛው ደግሞ የምትጠቀሙበት apparatus ነው ማለት ነው። ስለዚህ ሲም ካርዳችሁ USIM መሆን አለበት። የተሻለ capacity ም አለው 64K፣ so connect ለማድረግ የተሻለ ይረዳችኋል ማለት ነው። ስለዚህ በቀጥታ USIM የሆነ ሲም ካርዳችሁና device ኣችሁ ደግሞ LTE Advanced ከሆነ ኔትወርኩን አሁንም check ብታደርጉት እዚህም
ተደራሽነትን በማስፋት ህብረተሰቡን ፍላጎት ለማሟላት የተለያዩ የዘርፉ አካላት ስማርት ስልኮችን በተመጣጣኝ ዋጋ ዜጎች ምርቶችን የሚያገኙበትን መንገድ እንዲያመቻቹ ጥሪ አቅርበዋል።
የኔትወርክ ሽፋንን ለማረጋገጥ ነው የምንሰራው። ሌላኛው የኔትወርክ አቅምን ለማሳደግ ነው የምንሰራው። Device አምራቾች፣ ገጣጣሚዎችም እንደዚህ የሚያቀርቡ በሀገራችን አሁን የሚገጣጥሙ አሉ በተወሰነ ደረጃ፣ እነሱንም እንደዚሁም ይህንን ኔትወርክ በደንብ እንድንጠቀምበት እና ዲጂታል ኢኮኖሚን ከመገንባት አንጻር እነሱም የራሳቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
ኢትዮ ቴሌኮም በ2022 የ5G ኢንተርኔት አገልግሎት በኢትዮጵያ እንደሚያስጀምር ተገልጿል።